በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ኃይል ቀሲስ ኃይለማርያም ደሴ የደብራችን አስተዳዳሪ፣ ክቡር አባታችን ቆሞስ አባ ገሪማ የቦሌ ለሚኩራ ክፍለ ከተማ የስልጠና ክፍል መምሪያ ኃላፊ፣ ክቡር አባታችን ቆሞስ አባ ገብረ እግዚአብሔር የደብራችን ስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ደከመኝ ሰለቸኝ ሳትሉ ወጣት የሰንበት ተማሪዎች እንዲሁም ደግሞ ምንጣፍ በማንጠፍ ከታቦቱ ፊትና ኋላ በመከተልና በመቅደም ትልቅ የበረከት ስራ የሰራችሁ መጥምቀ መለኮት ቅዱስ ዮሐንስ የጌታችንን መንገድ እንደጠረገ ሁሉ የታቦቱን መንገድ እየጠረጋችሁ ያሳመራችሁ ወጣቶች ወንዶችም ሴቶችም ሕፃናትም በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከያለንበት ሰብስቦ ለዚህ ለታላቁ በዓል ያደረሰን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ክብር ምስጋና ይድረሳቸው። ለጥቂት ደቂቃ ከኔ ጋር እንቆያለን። ደክሟቸዋል፣ ሰልችቷቸዋል። ሰለቻችሁ ስላችሁ ያው ፀሐዩ ድካሙ እንጂ አገልግሎቱ አይደለም። እጅግ በጣም ድካም እንዳለባችሁ እናውቃለን። ታቦትም ያከበሩት አባቶቻችን በጣሙኑ ደክመዋል። ግን የዚህ የበዓሉን አውድ ወይም ደግሞ የበዓሉን ምክንያት አንስተን ለጥቂት ደቂቃ ሳንነጋገር ሳንማማር መበተን ስለሌለብን ብቻ ነው ለመታዘዝ ያህል ከፊት ለፊታችሁ የቆምኩት። ሰፊ ትምህርተ ወንጌል ዛሬ ለእናንተ መስጠት ማለት እናንተን ማማረር ማማረር ብቻ ሳይሆን ከዚህ ቦታም ማባረር ነው። ምክንያቱም ቀኑን ሙሉ የበረከት ስራ ስትሰሩ ነው ያላችሁት። ቀኑን ሙሉ ታቦቱን አጅባችሁ ስለዋላችሁ ያ ብቻ ለእናንተ ትልቅ በረከት ነው። ነገር ግን ያው ለበዓሉ ክብር ሲባል ብቻ ጥቂት ደቂቃ እንቆያለን። በዚህ በማርቆስ ወንጌል በምዕራፍ 3 ቁጥር 13 ላይ እንዲህ የሚል ቃል አለ። ቃሉን ሁላችንም አብረን እንላለን። ያም ጊዜ በሉ እስኪ፣ ያም ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። የዛሬ በዓል ባጭሩ ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በባሪያው በመጥምቀ መለኮት በቅዱስ ዮሐንስ እጅ ሊጠመቅ መጣ፣ ተጠመቀ። በቤተ ክርስቲያናችን የአደባባይ በዓላት ከሚባሉት አንዱ ይሄ የጥምቀት በዓል ነው። በቤተ ክርስቲያናችን የጥምቀት በዓል እጅግ በጣም በሰፊውና በድምቀት በብዛት የሚከበር በዓል ስለሆነ ቤተ ክርስቲያናችን ይሄንን ታቦቱን በማውጣት ምዕመናኑን በማሳጀብ የምታከብረው ታላቅ በዓል ነው። ይሄ በዓል በእኛ ጥምቀት ሲባል በግሪክ ደግሞ ወይም ደግሞ በጽርዕ ኤጲፋንያ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ጥር 11 ቀን ከሌሊቱ 10 ሰዓት በዕለተ ማክሰኞ በመጥምቀ መለኮት በቅዱስ ዮሐንስ እጅ የተጠመቀበት ቀን ነው። እንግዲህ ይህንን በዓል ስናነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ተጠመቀ የሚለውን አራት ነገር ብቻ ነግሬያችሁ ትምህርቱን አቆማለሁ። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ በመጥምቀ መለኮት በቅዱስ ዮሐንስ እጅ የተጠመቀው ለትህትና ነው። ለምንድን ነው አልኳችሁ? ለትህትና። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ ፈጣሪ ሆኖ በፍጡሩ በመጥምቀ መለኮት በቅዱስ ዮሐንስ እጅ፣ ለዛውም መጥምቀ መለኮት ቅዱስ ዮሐንስ ወደ ጌታችን መጥቶ ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ መጥምቀ መለኮትን ፈልጎት እሱ ጋር ሄዶ ራሱን ዝቅ አድርጎ የተጠመቀበት ዕለት ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ትልቅ ትሕትናን ያስተምረናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጥምቀ መለኮት በቅዱስ ዮሐንስ እጅ የተጠመቀው ለትሕትና ነው። ሁለተኛ ደግሞ ስርዓትን ሊመሰርትልን፣ ምን አልኳችሁ? ስርዓትን ሊመሰርትልን። እንደምታውቁት ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ አንድም ነገር ራሱ ሳያደርግ አድርጎ ያለን ነገር የለም። በገዳመ ቆሮንቶስ ተገኝቶ ወይም ደግሞ ገዳመ ቆሮንቶስ ገብቶ 40 መዓልትና 40 ሌሊት ጾሞ ጹሙ አለን። ጌቴሴማኒ ተንበርክኮ ጸልዮ ጸልዩ አለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በማእከለ ዮርዳኖስ ተገኝቶ በባሪያው በቅዱስ ዮሐንስ እጅ ተጠምቆ ተጠመቁ አለን። ልጅነትን ሰጠን፣ ጥምቀትን መሰረተልን። ስለዚህ ዛሬ ጌታችን ኢየሱስ ክርስቶስ የተጠመቀው ምን ሊያደርግልን ነው አልኳችሁ? ስርዓትን ምን ሊያደርግልን? ሊመሰርትልን። በሶስተኛ ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው ሚስጥርን ሊገልጽ ነው። ምን ሊገልጽ? ሚስጥርን ሊገልጽ። ከዚህ በፊት ሚስጥረ ሥላሴ ተሰውሮ ተደብቆ ረቆ የኖረ ለማንም ያልተገለጠ ነው። ወይም ደግሞ በብሉይ ኪዳን ዘመን አባቶቻችን በሚስጥር ይናገሩ እንጂ እግዚአብሔር እያሉ ያመልካሉ እንጂ ሥላሴ አይሉም። አንድነትንና ሶስትነትን ወይም ደግሞ የሥላሴን አንድነትና ሶስትነት አያውቁም ነበር። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት በማእከለ ዮርዳኖስ ተገኝቶ በሚጠመቅበት ሰዓት ሚስጥረ ሥላሴን ገልጾልናል። አብ በደመና ከሰማይ ሆኖ የምወደው የምወልደው ልጄ እርሱን ስሙት ብሎ ተናገረ። ወልድ ደግሞ በተለየ አካሉ በማእከለ ዮርዳኖስ ቆሞ ተጠመቀ። መንፈስ ቅዱስ ደግሞ በአምሳለ ርግብ ወይም ደግሞ በርግብ አምሳል መጥቶ ወርዶ ታየ። ስለዚህ አንድነትና ሶስትነት ምን ሆነ ማለት ነው? ተገለጠ። እንደምታውቁት ስንት ሰዓት ነው የተጠመቀው አልኳችሁ? ከሌሊቱ 10 ሰዓት። እንደምታውቁት ርግብ በቀን እንጂ በማታ አትገኝም። በቀን እንጂ በማታ አትታይም። በቀን እንጂ በማታ አታይም። ስለዚህ ሰዎች ርግብን አይተው ሌላ ነገር እንዳይመስላቸው እንዳይጠራጠሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ርግብ መንፈስ ቅዱስ እንደሆነ ሊያመለክታቸው ከሌሊቱ 10 ሰዓት በርግብ አምሳል መንፈስ ቅዱስ ወርዶ ረቦ ታይቷል። ስለዚህ ሚስጥርን ሊገልጽልን ወይም ደግሞ ሚስጥርን ሊገልጽ ጌታችን መድኃኒታችን ኢየሱስ ክርስቶስ በባሪያው በቅዱስ ዮሐንስ እጅ ተጠምቋል። አራተኛው የዕዳ ደብዳቤያችንን ሊደመስስልን። ምን አልኳችሁ? የዕዳ ደብዳቤያችንን ምን ሊያደርግልን? ሊደመስስልን። ከዚህ ቀደም ዲያብሎስ አዳምንና ሔዋንን ባሪያ አድርጎ፣ ባሪያ ብቻ አይደለም፣ በደብዳቤ ወይም ደግሞ በእብነ በረድ አጽፎ ይገዛቸው፣ ያስገብራቸው፣ ያሰቃያቸው ስለነበረ ያጻፈበትን ደግሞ የዕዳ ደብዳቤ አንዱን በዮርዳኖስ አንዱን ደግሞ በሲኦል ደብቆት ነበረ። በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ዮሐንስ እጅ በማእከለ ዮርዳኖስ በሚጠመቅበት ሰዓት እንደ ሰውነቱ የዕዳ ደብዳቤያችንን ረግጦ እንደ አምላክነቱና እንደ መለኮትነቱ ደግሞ የዕዳ ደብዳቤያችንን አቅልጦ በዛሬው ዕለት የዕዳ ደብዳቤያችንን ደምስሶልናል። ከኃጢአት ባርነት ከዲያብሎስ መገዛት ነፃ አውጥቶናል። ስለዚህ በዚህ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቋል። ጌታችንን አመስግኑልኝ። ስለዚህ በአጭሩ በማርቆስ ወንጌል በምዕራፍ 3 ቁጥር 13 ላይ ምን አልኳችሁ? ያም ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወዴት ሄደ? ወደ ዮርዳኖስ። ስለዚህ በዓሉ ባጭሩ ይህንን ይመስላል። የመድኃኔ ዓለም ቸርነት፣ የድንግል ማርያም አማላጅነት፣ የመጥምቀ መለኮት የቅዱስ ዮሐንስ ጸሎትና በረከት ከሁላችን ጋር ይሁን። ከቁጥር ሳያጎለን ለዓመቱ በሰላም በጤና ያደርሰን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ኃይል ኃይለ ማርያም ደሴ፣ ክቡር አባታችን ደጉና የፈውስ ጸጋ የሰጣቸው ቀሲስ ሄኖክ፣ እንዲሁም ምዕመናንና ምዕመናት እንኳን ለዚህ ለነጻነት በዓል በሰላም አደረሳችሁ አደረሰን። እልል ብላችሁ እግዚአብሔርን አመስግኑ። በሰላም ወጥተን በሰላም እንድንገባ የፈቀደልን አምላክ ክብር ምስጋና ለእርሱ ይሁን። የዛሬው በዓል እንደሚታወቀው አባታችን እንዳስተማሩን የነጻነት ትሕትናን ገንዘብ የምናደርግበት፣ አንድነትን ሶስትነትን የተረዳንበት ዕለት ነውና አምላካችን ይህንን ያደረገው እኛ እንድንማርበት፣ ትሕትናን ገንዘብ አድርገን ትዕቢት በሰው ልጆች እንዳይነግስ፣ ትዕቢት ደግሞ ከባድ ስለሆነ ትሕትናን ገንዘብ እንድናደርግ ነውና ሁላችንም ገንዘብ ማድረግ አለብን። እግዚአብሔር አምላካችን በቸርነቱ እዚህ እንዳደረሰን ሁሉ ለዛሬ ዓመት በሰላም በጤና በፍቅር ያድርሰን ያድርሳችሁ። እግዚአብሔር አምላክ የሀገራችን ኢትዮጵያን ሰላም ያድርግልን። ሰላማዊ ኢየሱስ ክርስቶስ በተለያየ ቦታ ሰላም ያጥተው ያሉትን ልጆቻችንን ሁሉ ሰላማቸውን ይመልስላቸው። በቸርነቱ ሀገራችንን ጠብቅልን። እንዲህ እያልን ቅዱስ የሆነው ገናናው ስሙን እንጠራለን። አባታችን በማለት።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የመንፈስ ቅዱስ አንድነት፣ የድንግል ማርያም ምልጃና ጸሎት፣ የመጥምቁ ዮሐንስ ተራዳኢነት ከሁላችን ጋር ይሁን። የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይባርክ።
ደግሞ አብዝቶ አብዝቶ እየባረከን ያለበት ጊዜና ሰዓት ላይ ነው ያለነው። እልል እያላችሁ እግዚአብሔርን አመስግኑ። የማያመሰግን፣ እግዚአብሔርን የማያገለግል አንደበት፣ እግዚአብሔርን እልል ብሎ አሸብሽቦ የሚያገለግል እጅና አንደበት እንዳይኖር እልል እያላችሁ እግዚአብሔርን አመስግኑ። እግዚአብሔር እየባረከን ነው። እግዚአብሔር በረከትን ለሁላችንም እያጎናጸፈን ያለበት ጊዜና ሰዓት ነው። እልል ብላችሁ እግዚአብሔርን አመስግኑ። እነሆ ከትናንትና 7ና 5 ሰዓት ጀምሮ ደከመን ሰለቸን ሳይሉ የሚያገለግሉ የሚያመሰግኑ ሊቃውንተ ቤተ ክርስቲያን፣ እነሆ ደግሞ ዘማሪያን ወጣት ወንድሞቻችን ሁሉም ያሉበት የምናይበት ጊዜና ሰዓት ነው። ስለዚህ እልል እያላችሁ እግዚአብሔርን አመስግኑ። እነሆ ታቦታቱ እየባረኩን ወደ መንበረ ክብራቸው እየደረሱ ያሉበት ጊዜና ሰዓት ነው። በዙሪያ ብዙ እናቶች፣ ብዙ አባቶች፣ ብዙ ወንድሞች አላችሁ። እግዚአብሔር የተመሰገነ ይሁን። ስለዚህ የሚያመሰግን የሚያገለግል አንደበቱን ከፍ አድርጎ እግዚአብሔር
እናመስግን፣ እንዘምር በእልልታ። ሰዎች ደስ ይበል በአምላካችን ከኃጢአት ባርነት ነፃ ባወጣን። ተነሱ እናመስግን፣ ውለታው ብዙ ነው። ምን በለው አንተ አመስግን ብቻ ነው። ሰዎች ደስ ይበል በአምላካችን ከኃጢአት ባርነት ነፃ ባወጣን። ተነሱ እናመስግን፣ ውለታው ብዙ ነው። ምን በለው አንተ አመስግን ብቻ ነው።
እልል ብላችሁ እግዚአብሔርን አመስግኑ። እልል ብላችሁ እግዚአብሔርን አመስግኑ። አብራችሁ ከዘማሪያኑ ጋር በመዘመር የሚያመሰግን እልል ብሎ እግዚአብሔርን የሚያገለግል አንደበት እንዳይኖር እግዚአብሔር አምላካችን እየባረከን፣ እግዚአብሔር አምላካችን በበረከት እየጎበኘን እኔም እናንተን ልጆችን በቤቱ ሰብሰብ አድርጎ በረከቱን እየሰጠን እያደለን ያለንበት ጊዜና ሰዓት ነው። ስለዚህ እግዚአብሔር አምላካችንን ደስ እንዳሰኘን ሁሉ እኛም ደስ ለማሰኘት የተፈጠረ አንደበታችን ለምስጋና አገልግሎት ነውና እልል ብላችሁ እግዚአብሔርን አመስግኑ። እልልታ ጸሎት ነው። እልልታ ምስጋና ክብር ነው። ስለዚህ እልል ብላችሁ እግዚአብሔርን አመስግኑ። ዛሬ እንዲያደርሰን እግዚአብሔርን ለምነው ነበር። እግዚአብሔር አምላካችን ሁላችንን በሰላም እዚህ ጊዜና ሰዓት አድርሶናል። ስለዚህ ሁላችሁም በያላችሁበት ራሳችሁን በመጠበቅ ሁላችሁም በመተሳሰብ እልል እያላችሁ እግዚአብሔርን አመስግኑ።